በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እመቤታችን ከልጇ ጋር በስደት ከተጓዘችባቸው ሀገራት መካከል ገዳመ ጌራራል። ጌራራል ከተባለ ጫካ መልአክ ለዮሴፍ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ ካለው በኋላ እመቤታችን ቅድስት ድንግል ማርያም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ የእመቤታችን ጠባቂ ዮሴፍ፣ የእመቤታችን አክስት ወይም የሐና እህት ሰሎሜ አራቱ ጉዟቸውን ጀምረዋል። ወደ ግብጽ እንዲሰደዱ የተነገራቸው ቢሆንም ወደ ግብጽ ከመሰደዳቸው በፊት ብዙ አገሮችን ዞረዋል። ከቤታቸው እንደወጡ ጌራራል ወደ ተባለ ጫካ ነበር የሄዱት። እያጽናኗቸው 40 ቀን ተቀምጠዋል። መላእክት እየመጡ እያጽናኗቸው 40 ቀን ተቀምጠዋል። ከ40 ቀን በኋላ አንድ አውሬ አዳኝ አያቸው። እርሱም በፍጥነት ሄዶ ማርያምና ዮሴፍን ሰሎሜንም በጌራራል ጫካ ትላንትና አየኋቸው ብሎ ለሄሮድስ ነገረው። ሄሮድስም በጌራር ጫካ መኖራቸውን በሰማ ጊዜ ደስ ተሰኘ። ይህን ወሬ ላለማጣት አውሬ አዳኝ እነ ዮሴፍ ካሳየኸኝ የመንግስቴን እኩሌታ እሰጥሃለሁ ብሎ በጣዖቱ ማለለት። ሄሮድስ በሀገሩ ሁሉ አዋጅ ነጋሪ መልእክተኛ ላከ። አዋጅ ነጋሪው በሀገሩ እየዞረ ሁላችሁም የሄሮድስ ወታደሮች ነገ በሄሮድስ ቤተ መንግስት እንድትገኙ በማለት አስጠነቀቀ። ወታደሮቹም የሄሮድስን ቤተ መንግስት አጥለቀለቁት። ሄሮድስም ወደ ጌራራ ጫካ ላካቸው። የሄሮድስ ወታደሮች የጌራራልን ጫካ ከበቧት። ነገር ግን እነ ዮሴፍን አላገኟቸውም። ወታደሮቹ እርስ በእርሳቸው እንዲህ ተባባሉ፣ እነ ዮሴፍ የት ሄዱ? ምድር ዋጠቻችን ይሉ ነበር። እነ ዮሴፍ ግን የእግዚአብሔር መልአክ ወርዶ የሄሮድስ ሰራዊት በማያውቁት መንገድ ወሰዳቸው። ሁለተኛ ጥብርያዶስ። ከዚህ በኋላ የእመቤታችን ዘመድ የኬፋስ ንጉሥ ወዳለበት ወደ ጥብርያዶስ ሄዱ። እመቤታችንም ሄሮድስ እንደሚያሳዳት ዘመዷ ለሆነው ንጉሥ ነገረችው። ንጉሱም ሄሮድስ የሚያሳድድሽ በምን ምክንያት ነው ብሎ ጠየቃት። ይህን ሕፃን ለመግደል ስለሚፈልግ ነው አለችው። ንጉሱም እመቤታችን ከዚህ ከኔ ቤት ተቀመጭ አላት። ቤተሰቦቹንም ማርያም ከእነርሱ ቤት መኖሯን ለማንም እንዳይናገሩ አስጠነቀቃቸው። ሄሮድስ ግን በብዙ ሀገሮች እየዞረ ቢፈልጋት ሊያገኛት አልቻለም። ሄሮድስ እንዲህ ይል ነበር፣ ማርያምን ምድር ዋጠቻትን? ሄሮድስ ኢየሱስ ክርስቶስን ለመግደል ያደረገው ጥረት የደከመው ድካም እጅግ ብዙ ነው። ያለውን ኃይል አሟጦ ተጠቅሟል። የሚፈልገውን አለማግኘቱ ደግሞ ድካሙን ውጤት አልባ አድርጎታል። ከብዙ ቀናት በኋላ ሄሮድስ ጥብርያዶስ በሚባል ሀገር እመቤታችን መኖሯን ሰማ። እመቤታችን ወዳለችበት ንጉሥ ደብዳቤ ጽፎ መልእክተኛ ላከ። ሄሮድስ የጻፈው ደብዳቤ እንዲህ ይላል። ንጉሥ ሆይ ሰላምታ ይገባሃል። ማርያምና ከነ ልጇ ያዝልኝ፣ ብዙ ወርቅና ብዙ ብር እሰጥሃለሁ። በእኔና በአንተ መካከል ጽኑ ፍቅር ይሆናል። ንጉሱም የሄሮድስን ደብዳቤ አንብቦ በጣም ተገረመ። እንዲህም አለ፣ ማርያም በእኔ ቤት መኖሯን ለሄሮድስ ማን ነገረው? መቼም ሰው አልነገረውም፣ ሰይጣን ነግሮት ይሆናል እንጂ። የእመቤታችን ዘመድ የሆነው ንጉስም ሄሮድስ የላከውን መልእክተኛ ለእመቤታችን ነገራት። እመቤታችንም በጣም ደነገጠች። ንጉሱም እኔ ከሞትኩ አሳልፌ አልሰጥሽም አላት። ወትቤ ማርያም ዘፈቀደ አምላክ እስራኤል ለይኩን፣ ማርያምም የእስራኤል አምላክ የፈቀደው ይሁን አለች። በዚያች ሌሊት የእግዚአብሔር መልአክ መጥቶ ሲነጋ ይህንን ሀገር ለቀሽ ወደ አድባረ ሊባኖስ ሂጂ አላት። በዚያም እኔ መጥቼ ተነሽ እስክልሽ ድረስ ተቀመጪ አላት። በነጋ ጊዜ መልአኩ የነገራትን ለንጉሱ ነገረችው። ንጉሱም ደስ ብሎት የ3 ቀን መንገድ እስከ ዛብሎን እና እስከ ንፍታሌም ድረስ ሸኝቷት ወደ ሀገሩ ተመለሰ። ሶስተኛ አድባረ ሊባኖስ። እመቤታችን ከዮሴፍና ከሰሎሜ ጋር በደብረ ታቦር ጥግ አልፋ ወደ ተወለደችበት ወደ ደብረ ሊባኖስ ወጣች። ኮክህ ከሚባል ዛፍ ስር ተቀምጣ አለቀሰች። እንዲህም አለች፣ አቤቱ እስከ መቼ ድረስ ከአንዱ ሀገር ወደ አንዱ ሀገር ስዞር እኖራለሁ? ነፍሴስ ምን ያህል ጸናች? ከዚህ በኋላ ያለችበትን ቦታ ሰው እንዳያውቅ ወደ ጫካው ገባች። ለ10 ቀናት ያህል ሰው ሳያያት ተቀመጠች። ከዚህ በኋላ አንድ አውሬ አዳኝ ከሩቅ ሆኖ አያት።
አውሬ አዳኙ ውሾቹ ነበሩት። ውሾቹ ጌታቸውን ትተው እየሮጡ ሄዱና ከእመቤታችን እግር በታች ሰገዱ። እመቤታችንም በእግሯ የረገጠችውን መሬት የሚልሱ ነበር። አውሬ አዳኙ ከሩቅ ሆኖ ውሾቹን ጠራቸው። ውሾቹ ግን ወደ አንተ አንመጣም፣ አንተ ምን ትሰጠናለህ? ከአንድ ጉራሽ በቀር የዕለት ምግባችን እንኳ አትሰጠንም። አሁንስ ፈጣሪያችን አግኝተናል ይሉት ነበር። ድንግል ማርያም ውሾቹ የተናገሩትን ሰምታ አደነቀች። ፍጥረት ሁሉ ለሚፈሩ ፈጣሪ ምስጋና ይገባሃል ብላ አመሰገነች። ውሾቹም ከእመቤታችን እግር ስር ተኙ። የሰው ልቦና በተንኮል ሲሞላና ከሰው ቅንነት ሲጠፋ ለሰዎች መገለጥ የሚገባው ምስጢር ለእንስሳት ይገለጣል። የእግዚአብሔር መልአክ ለበለዓም ሳይገለጥ ለተቀመጠባት አህያ እንደተገለጠ መጽሐፍ ቅዱስ ይነግረናል። ዘኍልቍ ምዕራፍ 22 ቁጥር 23 እስከ 30። የበለዓም ታሪክ በዚህ አውሬ አዳኙ ላይ ተደግሟል። ሄሮድስ ፈጣሪውን ወደ በረሃ አሳደደው። ውሾቹ ግን ወደ በረሃ ለተሰደደው ፈጣሪያቸውና ለእናቱ ሰገዱ። ይህ ትልቅ ትምህርት ነው። ሰዎች በገንዘብ ፍቅርና በስልጣን ጥማት ሲቃጠሉ ከውሾች ያንሳሉ ማለት ነው። ከዚህ በኋላ አውሬ አዳኙ ውሾቹን እየፈለገ መጣ። እመቤታችን ቅድስት ድንግል ማርያም ከልጇ ጋር ጫካውን ስታበራ አያትና እጅግ አደነቀ። መንፈስ ምትሃት እየታየው መሰለው። እመቤታችን ምን ትፈልጋለህ አለችው። አውሬ አዳኙ ውሾችን እፈልጋለሁ አላት። እመቤታችንም ውሾቹ ምን ያደርጉልሃል አለችው። አውሬ አዳኙ ውሾቹ አውሬዎቹን ይገሉልኛል፣ የአውሬዎቹን ስጋ በላለሁ፣ ቆዳቸውን እሸጣለሁ አላት። እመቤታችንም ዛሬ ከምታድናቸው አውሬዎች የበለጠ ነገር አግኝተዋል፣ የእግዚአብሔር መሲህ አይተሃልና ወደ ሀገርህ ግባ፣ እኔ በዚህ ጫካ መኖሬን ለማንም አትንገር አለችው። ውሾቹንም ወደ ጌታችሁ ሂዱ አለቻቸው። ውሾቹም ለፈጣሪያቸውና ለእመቤታችን ከሰገዱ በኋላ ወደ ጌታቸው ሄዱ። አውሬ አዳኙም እያደነቀ ሄደ። እመቤታችን ቅድስት ድንግል ማርያም ግን በጫካው ውስጥ ነበረች። በኤልያስ ዘመን ጣዖት አምላኪዋ ኤልዛቤል ነቢያትን ካህናትን ባስገደለቻቸው ጊዜ እግዚአብሔር ከኤልዛቤል ዓይን የሰወራቸውን በጫካ የሚኖሩ ጻድቃን እየመጡ ከእመቤታችን ይባረኩ ነበር። እመቤታችንና ንጉሥ ደማትያኖስ። አውሬ አዳኙ ከ7 ቀን በኋላ ደማትያኖስ ለተባለው ንጉሥ ያየውን ሁሉ ነገረው። ደማትያኖስም አውሬ አዳኙ የነገረው እውነት መሆኑን ለማረጋገጥ 10 የቤተ መንግስት ሰዎችን ከአውሬ አዳኙ ጋር ላከ። የተላኩት ሰዎች በደረሱ ጊዜ እመቤታችንን ከልጇ ጋር አገኟት። እመቤታችን ግን ለማንም አትንገር ያለችውን ስለተናገረ አውሬ አዳኙን በቁጣ ተመለከተችው። አውሬ አዳኙም የጨው ድንጋይ ሆነ። የሎጥ ሚስት ታሪክ በአውሬ አዳኙ ተደግሟል። እግዚአብሔር ሎጥን በእሳት ከምትጋየው ከሰዶም ባወጣው ጊዜ ወደ ኋላ አትመልከት ብሎት ነበር። የሎጥ ሚስት ግን የእግዚአብሔርን ትእዛዝ በመተላለፍ ወደ ኋላዋ ወደ ሰዶም ተመለከተችና የጨው ሐውልት ሆነች። ዘፍጥረት ምዕራፍ 19 ቁጥር 26። ከቤተ መንግስት የተላኩት ሰዎችም እመቤታችን ያደረገችውን ታምር አይተው በጣም ደነገጡ። እመቤታችን እኔም እንደናንተ ሰው ነኝና አትፍሩ ብላ አረጋጋቻቸው። መልእክተኞቹም ንጉሥ ደማትያኖስ እንደላካቸው ነገሯት። ከዚህ በኋላ ወደ ቤታቸው ተመልሰው እመቤታችን ከልጇ ጋር እንዳገኟት እና አውሬ አዳኙ የጨው ድንጋይ እንደሆነ ለደማትያኖስ ነገሩት። በማግስቱ ደማትያኖስ ብዙ ሰራዊት አስከትሎ ወደ እመቤታችን ሄደ። ብዙ ሰራዊቱን ከተራራው ስር ጠርቶ ትቶ ከሰባቱ ጋር እመቤታችን ወዳለችበት ጫካ ገባ። እመቤታችንም እንደ አጥቢያ ኮከብ ስታበራ አገኛት። ንጉሥ ደማትያኖስ ለእመቤታችን ከሰገደ በኋላ አንቺ ከማን ወገን ነሽ? ከየትስ ሀገር የመጣሽ ነሽ? ብሎ ጠየቃት። እመቤታችንም እኔ እስራኤላዊት ነኝ፣ የይሁዳ ክፍል ከምትሆን ከቤተልሔም ነው የመጣሁት አለችው። እመቤታችንም ሄሮድስን ፈርቼ ነው አለችው። ንጉሱም ሄሮድስ ለምን ይጠላሻል አላት። እመቤታችንም እንዲህ አለችው፣ ሁለንተናው እሳት የሆነ ግሩም መልአክ ገብርኤል መጥቶ ጸጋን የተመላሽ ሆይ ደስ ይበልሽ፣ እነሆ ወንድ ልጅ ትወልጃለሽና ስሙንም አማኑኤል ትይዋለሽ አለኝ። እንደነገረኝ ይህን ሕፃን በድንግልና ጸንሼ በድንግልና ወለድኩት። ከተወለደ በኋላ ሰብአ ሰገል የተወለደው የእስራኤል ንጉሥ የት ነው እያሉ መጡ።
ይህን ነገር ሄሮድስ ሰማ። ስለዚህ እኔንና ሕፃኑን ሊገድል ይፈልጋል። ከዚህ በፊት በዚህ ቦታ አባቴና እናቴ ነበሩ። እኔም የተወለድኩት በዚሁ በደብረ ሊባኖስ በሊባኖስ ተራራ ነው አለችው። ደማቲያኖስም የአባትሽና የእናትሽ ስም ማን ይባላል አላት። እመቤታችንም አባቴ ኢያቄም እናቴ ሐና ይባላሉ አለችው። ደማቲያኖስም እነዚህን ሰዎች አውቃቸዋለሁ አላት። ደማቲያኖስ ብዙ ሰራዊት ያለው ኃያል ንጉሥ ስለሆነ ከዚህ በኋላ 10 ነገስታት እንኳ ቢገቡ አንቺን ማግኘት አይቻላቸውም፣ አትፍሪ አላት። ወደ ኋላውም በተመለሰ ጊዜ የጨው ድንጋይ የሆነውን ሰው አየውና ይህ ሰው ለምን የጨው ድንጋይ ሆነ አላት። እመቤታችንም በኃጢአት ነው አለችው። ከዚህ በኋላ እመቤታችን ወደ እግዚአብሔር ጸለየች። የጨው ድንጋይ የሆነው ሰው አስነሳችውና ለማንም አትንገር ብዬህ ነበር፣ ለምን ነገርክ አለችው። የጨው ድንጋይ የሆነው ሰው ኃጢአቱን አምኖ ይቅርታ ጠየቀ። የተነገረን ምስጢር እንጠብቅ። ንጉሱ ግን ይህን ታምር ባየ ጊዜ እጅግ ደነገጠ። እመቤታችን በቀኝ እጇ ይዛ አትፍራ አለችው። እመቤታችን ስትይዘው ድንጋጤውና ፍርሃቱ ለቀቀው። ከዚህ በኋላ ንጉሱ ለእመቤታችን ሰገደላትና አባቴና እናቴ ስማቸውን ሲጠሯቸው በልጅነት የምሰማቸው ሚካኤልና ገብርኤል ሩፋኤል ከሚባሉት አንዱ አንቺ ነሽን አላት። ከማድነቁ የተነሳ እመቤታችንም እኔ የእነሱ የጌታቸው ባሪያ ነኝ አለችው። ንጉሱም ብዙ ገጸ በረከት ገንዘብ ይዞ እመቤታችን ተቀበይኝ አላት። እመቤታችን ግን ምንም ደስተኛ ብትሆንም አልተቀበለችውም። ለድሆች ስጣቸው በሰማይ መዝገብ ታገኛለህ አለችው። ከዚህ በኋላ ንጉሱ ወደ ቤቱ ተመለሰ። እመቤታችንም በደብረ ሊባኖስ 3 ወር ያህል ተቀመጠች። ከዚህ በኋላ ሄሮድስ ሊባኖስ በተባለው ተራራ እነ ዮሴፍ መኖራቸውን ሰምቶ በሰራዊት አስከብቦ ሊይዛቸው ሞከረ። ለዛሬው ይህን ይመስላል። በቀጣይ ጌጋርና የሶርያ ገዥ በሚለው እንመለከታለን። ወስብሐት ለእግዚአብሔር።